ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። በኦምኒ ሚዲያ የተለቀቀው ጥናት እንደሚያሳየው በ3 ወር ውስጥ 369.2 ሚሊዮን ብር ግምት ያለው ማስታወቂያዎች በቴሌቪዥንና በሬዲዮ ጣቢያዎች መታየታቸውን አሳየ። 10 ኩባንያዎች ብቻቸውን 125 ሚሊዮን ብር ግምት ያለው ማስታወቂያዎችን አስተላልፈዋል። ኦምኒ ሚዲያ በ digital marketing እና በሚዲያ ክትትል ላይ የተሰማራ ድርጅት ሲሆን 35 የቴሌቪዥን እና የሬዲዮ ጣቢያዎችን ይከታተላል። ባለፉት 3 ወራት ውስጥ ከጥር እስከ መጋቢት እነዚህ 35 ጣቢያዎች ላይ 71665 ቦታዎች ላይ ማስታወቂያዎች ተሰራጭተዋል። የቴሌቪዥን ጣቢያዎች አብዛኛውን ድርሻ ማለትም 42182 ማስታወቂያዎችን ወይም 340.84 ሚሊዮን ብር ግምት ያለውን በማስነገር ሲቀድሙ፣ የሬዲዮ ጣቢያዎች 29483 ማስታወቂያዎችን ብቻ ወይም 28.35 ሚሊዮን ብር ግምት ያለውን በማስነገር ይከተላሉ። በ3 ወራት ሪፖርቱ ባንኮች፣ የሳተላይት የቴሌቪዥን አቅራቢዎች፣ የሪል ስቴት ኩባንያዎች፣ ሳሙና አምራቾች፣ ቴሌኮም እና የለስላሳ መጠጥ አዘጋጆች ይዘትን በማስተዋወቅ በቀዳሚነት ተጠቅሰዋል። ከእነዚህም 10 ኩባንያዎች በቀዳሚነት የተጠቀሱ ሲሆን ኢትዮ ቴሌኮም ብዙ ማስታወቂያ በማስነገር ቀዳሚ ስፍራውን ይዟል። ዲኤስቲቪ፣ የኦሮሚያ ህብረት ስራ ባንክ፣ ካናል ፕላስ እንዲሁም አዋሽ ባንክ በዝርዝሩ ውስጥ ተካተዋል። ኦምኒ ሚዲያ ዳይሬክተር ፌሮዝ ጀማል በጉዳዩ ላይ አስተያየት ሲሰጡ ምንም እንኳን ማስታወቂያዎች በብዛት ያለማቋረጥ እያደገ ቢሆንም የጣቢያዎች ገቢ ግን የሚፈለገውን ያህል እያደገ አይደለም ብለዋል። ለዚህም ኮቪድ እና የሀገሪቱ አለመረጋጋት ዋና ምክንያቶች ናቸው ብለዋል።